እየመጣች ተኝ። ድሮስ እንዲህ ማንም ሰው ቢሆን ይሰለቻል። ሜሪ እንግዲህ ሩታዬን ውጭልኝ ከቤቴ፣ ሜሪና ዳኒ ውጭልኝ ከቤቴ ብሎሻል እኮ። እንኳን የሸመተ ያረሰ ማይችልሻል ያገሬ ሰው። እንዴ ምን ይቻላል በዚህ ኑሮ ውድነት ሄደሽ ሰው ቤት ቁጭ ብለሽ ይኸው ሰለቹሽ። አብርሽ እስከ ዛሬ የቻለሽን ብልጭልጭ ልብስም እየገዛ ቢሆን ምንም እያለ ምንም እያለ ችሎሽ ነበር፣ ውጭም እየጋበዘ። አሁን እነሱ አንችልም ውጭልን ብለው እንግዲህ አሽቀንጥረው ሊያስወጧት ሲሉ አልወጣም ብላ ሙጭጭ። እሰይ ይኸው ምንም ቢሆን ዘመድም ቢሆን ምንም ቢሆን ጥቅማ ጥቅም ከሌለሽ አሽቀንጥሮ ሜዳ ላይ ነው የሚጥልሽ። ገብቶሻላ? አሁን የአብርሽን ጥቅም ትረጀዋለሽ ብዬ አስባለሁ። My God፣ ባዳማ ባዳ ነው አለ እኮ። እነሱ እኮ ለጥቅማቸው ብለው ነው። እቺ ሜሪ የተባለች ግን የሆነ መንፈስ ነገር አለባት እንዴ? ዳኒ ሚስት ከሆነች እንደው ተጭና እንዳትገል ሁለት ሰባት ያስፈልጋታል። እቺ ሴትዮ ጸበል እኔ ያዝሽላታለሁ፣ ወስዳችሁ ሁለት ሰባት አስጠምቋት። ከዛ በኋላ እላይዋ ላይ ይሄ ሰው ስታይ የሚያንቀጠቅጣት መንፈስ ይወጣላታል። እንዴ ልጅቷን እኮ ቀጥቅጣ ለቃት ነበር እቺ ዝሆን የሆነ ሴትዮ በፈጣሪ ስም። ጽጌ ደግሞ በወንበር እንግዲህ ልትፈነከት ስትል እግዚአብሔር ነው ወጣት። ካሜራማን ራሱ ሊደበደብ ካሜራ መረ ልትሰብር ነበር፣ እየሮጡ ነው እንጂ። በእርግጥ ጽጌ ድፍረትሽን ሳላደንቅ አላልፍም። ምክንያቱም አብርሽን እንደዛ ወልውለው አንቺ ደግሞ ጨክነሽ እንደዛ መግባትሽ ጎበዝ ነሽ፣ የምር አድንቄሻለሁ። መጨረሻ ላይ ደግሞ ለሩታ የነገርሻን ነገር በጣም አሪፍ አሪፍ ነገር ነው። ይኸውላችሁ ጽጌ አብርሽን በሌላ ነገር እንደማታዩ እዚህ ጋር ማወቅ ትችላላችሁ። እሷ ጽጌ አብርሽ ጋር የምትሆነው ለዩቲዩብ ብላ ነው፣ ለቪዲዮ ብላ፣ ለ view ብላ ነው እንጂ አብርሽንም ዳኔንም አትፈልጋቸውም ጽጌ ማለት ነው። በቃ ለዛ ነው የምትቀርባቸው። ሩታ ደግሞ የኔ ጅላጅል ጅላንፎ ሄዳ ዛጋ ተለጥፋ ማለት ነው። ዛሬ ይሄው በአደባባይ ውጭልኝ ተባልሽ። የኔ እህት እኔ ያለውልሽ፣ እኔ ያለውልሽ፣ አትንገላች። ያንን ቀፎ ተሸክመሽ ሌላ ባልነም ማጋባሽ። አረ እናቴ ሩታ እዚህ ቤት ከቀጠልሽ አንድ ቀን አንቺም ትፈነከቻለሽ። መፈንከት ብቻ አይደለም በስችን ነው ዝልዝላ መጠልሽ። ይቺ ሴትዮ አደገኛ ሰው ናት። ኧረ በስመ አብ ወልድ መንፈስ ቅዱስ። ምንድን ነው መንፈስ ነው የሚያንቀጠቀጣት? ጤነኛም አልመሰለችኝ። እኔስ አንስታ ናቷ ልዘነዝናት። ካሜራ እያለ እንደዚህ ሆነሽ ካሜራ ባይኖር ምን ልትሆን ነው? ምን አይነት ባለጌ ናት ደግሞ። አንዳንድ ሰዎች ጀግና ትግራዊት ምናምን፣ እንዴት ትግሬ ቢሆን ታዲያ እንደዚህ እንትን የሚል ነው? ዝም ብሎ ያገኘው ሁሉ የሚፈነክት ነው እንዴ? እንዴ በፈጣሪ ስም ይሄ ጀግንነት ሳይሆን የሆነ መንፈስ ነው ያለባት ልጅቷ። እኔ ጀግንነት አልለውም። ሴት በጓደኛው በዚህ በትንሽ ልጇን በምታክል ሰው አብርሽም ልጇንም ያክል አክብሮ ዝም ብሏት እንጂ እሷን ማለት አቅቶት አይደለም። እኔ ግን ሰላም አላልኳችሁም። እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በአዲስ ቪዲዮ ከቻሳ ብያለሁ እያላልኩም አብርሽ ነው የሚያዋጣሽ ብለናት ነበር። እንግዲህ ፉን ብላ ዳኒሻን እፈልጋለሁ ብላ እንግዲህ ዳኒና እንትና ሜሪ ጋር አብራ እየኖረች እንግዲህ የማይሰለች የለም፣ የማይሰለች ሰው የለም። ሰው ይሰለቻችኋል guys። እዛው ከቁጭ ስትሉ ስትጠጉ ማንም ሰው ሰውን አትደገፉ፣ ሰውን አትደገፉ። በራሳችሁ ቆሞ በቃ የመጣችሁበትን ደግሞ አትርሱ። ሰው ስላስቃበጠ አይሆንሽም አይረባሽም ስላለሽ በቃ አይረባኝም ብላችሁ የሰው ምክር አትስሙ። በራሳችሁ ውሳኔ ወስኑ። ሩታውን ሜሪ እኔ እህትሽ እያለሁልሽ ምንም አይመጣብሽ፣ እንደፈለገን የማደርገው እንደፈለግሽ ነው ዘና አድርጌ የማኖርሽ የእህትሽ ቤት እያለ በሳምንት ሰለቸችሽ፣ በቃ ውጭልኝ ቤቴ፣ ማንንም እያመጣሽ አታስረብሽኝ፣ አታስበጥብጭኝ አለች። ኦኦ ኦኦ ይሄ ነገር ያስፈራራል፣ ያሰጋል። ሩታ ፍሪ አብራሽን ከማጣትሽ በላይ ደግሞ የሜሪን ዱላ ቅጥቃጥ አሁን ቤት ስትገቢ እንዴት እንደምትገለፍጥሽ አሰብኩት። አረ በጥፊም ሳትወለውልሽ አትቀርም። አረ በስመ አብ! እቺ ሴትዮ እንኳን ተማታ እንዲህ ጥለዋ ራሱ ይጥላል። ደፍጥጣ ነው የምጥለው። ጥለዋ እንዲህ ስታልፍ ራሱ ትከብዳለች። እግዚኦ ምኑን ታክለዋለች። ኧረ እውነት እውነት ዳኒ አግብቷት ነው እናንተ። ሸክም እኮ ናት። በመብርሃን በመብርሃን አንቺ ጭንቅላትሽን ስጋሽ ደፍኖት ነው እንደዚህ የማታስቢ። እንደው ከታናናሾችሽ ያነሰ አስተሳሰብ ያለሽ እንደው ጭንቅላቷ ይሄው ውፍረቷ ደፍኖታል። Guys ግድ የላችሁም። እንደኛ ብናብኒት የሆነ ቀዳዳ ቀዳዳ የለውም ጭንቅላቷ ላይ ማሰብ አቁማለች። ዘግቶታል፣ በስብ ተዘግቷል መሰል። እንደው ታናናሾቿን ሁሉ ያገኘችውን ሁሉ አንስታ በዘነዘና የምትወቅራቸው በመብርሃን። እረ ጎረቤቷ አያድርገኝ በፈጣሪ ስም። ምንሼ ነው mother mother ልጆቿን መቀጥቀጥ ጀምረዋልሳ። እረ ጎረቤትሽ አያድርገኝ እንዲህ ሰው ዝም ብሎ አንስቶ በዘነዘና የሰው ጭንቅላት ጉድ እኮ ነው። የሆነ የሚመጣባት መንፈስ ነገር አለ። ምን ሼ ነው እናቱ እንዴ? ጽጌ እኮ ሰግታለች። ወደዛ ስትሄድ እንዲህ ዙራ ፊቷን አዙራ ነው የምታወራው። በጣም እየፈራች ነው። አብርሽ እንደዛ ከወለወለችው በኋላ ግን ደግሞ ጽጉሻ ድፍረትሽን አደንቃለሁ። የምር እንደዛ ደፍረሽ መሄድሽ እና ደግሞ መጨረሻ ላይ ጣል አድርጋብሻለች ምክር ሩታ ተብዬዋ። አሁን ሩታ አብርሽ ጋር መሄድ ትፈልጋለች፣ ግን ደግሞ እፍረት ይዟታል፣ shame ይዟታል። ደግሞ ሜሪም እንደምታዩት ታስፈራራለች። አሮ እቺ ሴትዮ በጣም ታስፈራራ። እንዳትሄድ ሁሉ አግታ እንዳትይዛት ነው እኔስ የፈራሁት። አይ ሩታ ሰተት ብለሽ ገብተሽ እንደው መውጫው ይግባሽ ይጥፋሽ። መውጫ ቀዳዳ አጣች እኮ እናንተ፣ መውጫ መግቢያ አጣች፣ ታሰረች፣ እስር ቤት ውስጥ ገባች። የኔ እናት እንደው በእግርሽ ሂደሽ ገብተሽ መውጫው መግቢያው ይጥፋሽ። አይ አይ ሜሪ ሜሪ በጥፊ እየወለወለች እቃውንም ታሳጥብሻለች። የቤቱን ስራ አመድ መስላለች፣ ደግሞ አመድ መስላለች። በዚህ ቁጣማ ሩታ ሜሪ እንዳለ የቤት ስራ እያሰራቻት ነው። ሰራተኛ ከአብርሽ ቤት ሚስት ነበርሽ፣ ሜሪ ቤት ሂደሽ ሰራተኛ ሆንሽ። እኔን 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 የኔ እናት የኔ ጠንበለል እኔን አፈር በበለውልሽ አመድ ሁነሽ ያደለ አመዱ ውርስ አድርጎሽ እግዚኦ። ሜሪ እያሰራች ውሬ መስላለች። እዩዋትማ ጸጉሯንም አልፈታችውም። ውይ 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 ሙሽክላ! አረች ሴትዮ ታስፈራለች guys። ኦሮ ሰራተኛ ሆናችሁም እንደው በሰላም ከተገዛ የታለቀ ሽንኩርት አለቀ እያለች የምትፈልጣት ነው ተፈልጣ ፈልጣ ነው የምትላት በሰራተኝነት ራሱ። እና ሩታ መውጣት ፈልጋለች፣ ግን ሜሪ ሳላስፈቅድ እያለች ነው። አንቺም ሰለቸሽ፣ በቃ ጠገብሽ፣ ተጣገብሽ። ዳኒ ጋ ያለው ነገር አበቃልሽ። በቃ አሁን ደግሞ ወደ አብርሽ ልትመለሽ ነው። እሰይ አብርሽ ባጣ ቆይኝ እየጠበቀ ነው እሱ ቁጭ ብሎ። ለማንኛውም ነገ ታርቀው ይመጣሉ። ምክንያቱም በዚህ ሁኔታ ሩታ እነ ሜሪ ጋር ትቀጥላለች ብዬ አላስብም። ምክንያቱም ሴትዮዋ በጣም ከባድና dangerous ናት። ሲቀጥል ደግሞ ሩታ ሰልችቷታል፣ መሯታል። ወደ አብርሽ መመለስ ፈልጋለች። አሁን ችግሩ ሩታ ስትመለስ ደግሞ አብርሽ አልቀበልም ብሎ ወደ ፍቅር እንዳይሄድ እኔ ስጋት አለኝ። ግን ደግሞ ሜሪ ተብዬዋ ማለት ነው ይሄ ውፍረትሽ ጭንቅላትሽን ደፍኖታል፣ ማሰብ ያቆምሽ ይመስለኛል። ካለበለዚያ ደግሞ 2 7 ወስደህ ዳኒ አስጠምቃት። ከዛ በኋላ እላዩዋ ላይ ያለ መንፈስ ሰው ተደባደቢ ተደባደቢ የሚላት ዝም ብሎ አንስቶ የሚያሳብዳት መንፈስ ከላዩዋ ላይ ይወርድላታል። እንደዚህ ያወፈራትም መንፈስ ነው እንጂ ጤነኛም አይደለችም። እንዴ ስቡ ጭንቅላቷን ደፍኖት ምንም ቀዳዳ የሌለው ጭንቅላት ይዛ ልጆቹን በዘናዘና ፈልጣ ልጥላቸው። ጉድ እኮ ነው እናንተ። ሰው ካሜራ ፊት ይደበድባል እንዲህ? የመደባደብ መንፈስ የተወጋ ይሆን እና ሩታም ጥርስሽም ምንሽም ሳይረጋግፍ እዛች ቤት ብትወጭ ይሻልሻል። የሚያዋጣሽ አብረሽ ነው። እሺ እሷ ሴትዮ በዚህ አያያዟ እንኳን ለኑሮ ለጉርብትናም ሆነ ለአዳርም አትሆንም። ኦኦ በጣም ታስፈራለች። ምግብ ካልበላችሁ ብላ ሁሉ በጥፊ የምትል ይመስለኛል። ከዚህ ሴትዮ ብትርቅ ይሻልሻል የኔ ቆንጆ። ሜሪ ተብዬዋ ግን እንደ ትልቅ ሰው የሆኑ mother እንዴ ምን ነው ዝም ብሎ ግዝፍ ብለው ተጃጃሉብን እኮ። ኧረ በፈጣሪ ስም እርስዎ ይመክራሉ ይገስጻሉ እንጂ እንደዚህ ነገር ያባብሳሉ፣ ይለኩሳሉ፣ ጭራሽ ይደባደባሉ። ማዘርዬ ይረጋጉ እንዴ እንደ እድሜዎት ይሁኑ።